ውድ የሚኪ ሚዲያ ቤተሰቦች እንደምን ከረማችሁ? እንደምን ቆያችሁ? እንደሚታወቀው ታህሳስ 29 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንደመሆኑ መጠን ዘንድሮ ታህሳስ 29 አርብ ቀን ከመዋሉ አንጻር የብዙዎች ጥያቄ የሆነው አርብ ይበላል አይበላም የሚል ስለሆነ ለዛ ጥያቄ በቂ መልስ የሚሰጡን ክቡር መጋቢ ሐዲስ ድጋፌ ገብረ ሚካኤል የምስራቅ ሸዋ ሀገረ ስብከት የስብከተ ወንጌል ኃላፊ እዚህ ይገኛሉ። መጋቢ ሐዲስ እንኳን በሰላም መጡ።
እንኳን ሰላም ቆዩ።
እስኪ ከመጀመሪያው ጥያቄ ስነሳ የነቢያት ጾም ወይንም የገና ጾም ከምን ምንን ከማሰብ የተነሳ ነው ወይንም ደግሞ ለምን ነው የምንጾመው? ከዛ እንነሳና
አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በዚህ ጉዳይ ላይ ቤተ ክርስቲያኒቱ የቀደሙ አባቶች ምን ሲያስተምሩ እንደነበረ መልእክት እንዳስተላልፍ እድሉ ስለተሰጠኝ በእውነቱ ሚኪ ሚዲያን በዚህ አጋጣሚ ከፍ ያለ ምስጋና ላቀርብ እወዳለሁ። እንደሚታወቀው ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የተለያየ የጾም ስርዓት አላት። እያንዳንዱ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን አባል የሆነ ምዕመን ከ7 ዓመቱ ጀምሮ ጾም የመጾም ግዴታ አለበት። ጾም የፈቲውን ጾር የፍትወትን ፍላጎት የምታደክም ኃይል ናት። ጾም በእግዚአብሔር ፊት በነፍስ ሀሳብ እንድንቆም የምትረዳን መሳሪያ ናት። በጥቅል አነጋገር ያለ ጾምና ያለ ጸሎት መንፈሳዊ ስራ መስራት የእግዚአብሔርን ሀሳብ ማገልገል አይቻልም። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስም ከተጠመቀ በኋላ ሳይውል ሳያድር አብነት ሊሆነን ምሳሌ ሊሆነን ወደ ገዳመ ቆሮንቶስ ለጾም ሄደዋል። ይሄ ታሳቢ ሆኖ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን 7 አጽዋማት አሏት። ከሰባቱ አጽዋማት መካከል አንዱ እንግዲህ ጾመ ነቢያት ነው። በተለምዶ የገና ጾም የምንለው ከገና መዳረሻ በፊት የምንጾመው ጾም ነው። የቀደሙ አበው ነቢያት የክርስቶስን መምጣት ከአዳም ውድቀት በኋላ እግዚአብሔር ለአዳም የሰጠውን ተስፋ ሊፈጽም 5500 ዘመን በኋላ ከልጅ ልጅህ ተወልጄ አድንሃለሁ ብሎ የሰጠውን ተስፋ ሲያስተምሩ፣ ሲሰሙ፣ ሲያደምጡ፣ ሲተረጉሙ፣ ሲያብራሩ ኖረዋል። እነዚህ ነቢያት የክርስቶስን መምጣት የተጠባበቁት በጾም ነው። ቀድሞ ተነግሯል፣ ተስፋው ተላልፏልና ዝም ብለን እንጠብቅ አላሉ። እግዚአብሔርን በናፍቆት እየጠበቁት እንደሆነ የነገራቸው ተስፋ እንዲከናወንላቸው እባክህ ያን ቀን አቅርብልን እያሉ በጸሎትና በጾም ሲጠይቁት ኖረዋል። እንዲያውም በዚህ በጾመ ነቢያት ውስጥ ያሉ 3 ሰንበታት የተለያየ ስያሜ ያላቸው፣ አንዱ ስብከት፣ ሌላኛው ብርሃን፣ ሌላኛው ኖላዊ ይባላሉና በእነዚህ ጊዜያት ነቢያት ይህንን ጾም ሲጾሙ ያስቡት የነበረው ተስፋ እየተዘመረ እየተሰበከ ነው የሰነበተው። ፈኑ እዴከ ማርያም፣ እባክህ እጅህን ከአርያም ልከህ አድነን። ፈኑ ብርሃነከ ወጽድቀከ፣ እባክህ ጽድቅህንና ብርሃንን ላክልን እያሉ በተስፋ እግዚአብሔርን ደጅ ይጠኑ ነበርና ጾመ ነቢያት ስሙ እንደሚያመለክተው ነቢያት የጾሙት ጾም ነው። ስለዚህ ለበዓለ ልደት መዳረሻ አበው ነቢያት ተስፋቸው እንዲገለጥ የተገባላቸው ቃል እንዲፈጸም ይወርዳል ይወልዳል የተባለው አካላዊ ቃል ኢየሱስ ክርስቶስ እንዲመጣ እንዲወለድ የጾሙት ጾም ነውና ይህንኑ ታሪክ ታሳቢ በማድረግ ጾሙን እንጾማለን። ነቢያት በተስፋ ነበር የጾሙት። እኛ ደግሞ ክርስቶስ ከተወለደ በኋላ የቀደሙ አባቶችን ምሳሌ አድርገን ወርዷል፣ ተወልዷል፣ ያ ልደትህ የሚዘከርበት ቀን ይድረስልን እያልን፣ ምክንያቱም መሽቶ መንጋቱ ዛሬ ውድ ነው። ልደት በየዓመቱ ይመጣል ብለን ተዝናንተን የምናከብረው አይደለም። ነቢያት ይምጣልን ነበር ተስፋቸው፣ እኛ ጋር ደግሞ መጥቷል። የመምጣቱን ዕለት የምንዘክርባትን በዓለ ልደት እንደ ነቢያቱ ያችን የደስታ ቀን አትንፈገን ብለን የምንጾመው ጾም ነው።
የ2014 የገና በዓል አርብ ቀን ውሏል። አርብ ቀን ደግሞ በተለምዶ ብቻ ሳይሆን በቤተክርስቲያን ስርዓት ጾም መሆኑ ይታወቃል። ከሰባቱ አጽዋማት አንዱ ነው። ነገር ግን አርብ ቀን ውሎ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል እንደመሆኑ መጠን ይበላል አይበላም የሚሉ ጥያቄዎች ይመጣሉ።
እና ለዛ ጥያቄ ቤተክርስቲያን ምን መልስ ነው ያላት?
ከሰባቱ አጽዋማት መካከል አንዱ ጾመ ድህነት የምንለው የአርብና የረቡዕ ጾም ነው። አርብና ረቡዕ የሚጾሙበት የራሳቸው አመክንዮ አላቸው። ዓላማችን የእነዚህን ዕለታት የመጾም ምክንያት ማብራራት ስላልሆነ ወደዚያ ጥልቅ ሀሳብ አልገባም። እንደተባለው ግን ዕለተ ጥምቀት ረቡዕ ወይም አርብ ቢውል፣ ዕለተ ልደት ረቡዕ ወይም አርብ ቢውል ይበላል ወይስ አይበላም የሚል እሰጥ አገባ ጥያቄ በምዕመናን ዘንድ ይነሳል። እንግዲህ የዘንድሮ የ2014 ዓመተ ምህረት በዓለ ልደት አርብ ቀን ላይ ነው የዋለው እና ብዙ ምዕመናን በዚህ ዙሪያ ጥያቄ አላቸው። ቀደም ሲል እንደጠቆምከው ቤተክርስቲያናችን ከሰባቱ አጽዋማት መካከል ቅድም እንዳልኩት ጾመ ድህነትና ጾመ ገሃድ የሚባል ጾም አላት። ብዙ ምዕመናን ይበላል አይበላም ከሚለው ጥያቄያቸው ጎን ለጎን ዋዜማው ገሃድ ነው ወይ የገና ዋዜማ የሚል ተባባሪም ጥያቄ አላቸው። እንደው በጥቅል አነጋገር ለማስቀመጥ በዓለ ልደት አርብ ውሏል 2014 ላይ በዕለቱ ይበላል ነው። እንዴት ይበላል፣ ለምን ይበላል የሚሉ እንግዲህ ቀጣይ የውይይት ርዕሳችን ሊሆኑ ይችላሉ። በጣም ባጭሩ ለመመለስ ግን ከጌታ ልደት የበለጠ የደስታ ቀን የለንምና የዘንድሮ 2014 አርብ የዋለው በዓለ ልደት ስርዓተ ቅዳሴው ሐሙስ ለአርብ አጥቢያ ሌሊት ተከናውኖ ከ6 እስከ 9 ሰዓት አገልግሎቱ ተፈጽሞ የጥሉላት ምግቦችን እንመገብበታለን ማለት ነው።
እርስዎ እንደተናገሩት ገና አርብ ቀንም ወይንም ሮብ ቀንም ቢሆን የጌታችን የመድኃኒታችን ኢየሱስ ክርስቶስ የተወለደበት የደስታ ቀን፣ ከምንም በላይ ደግሞ ዓለምን ሊያድን ወደዚህ ምድር የመጣበት ትልቁ የድነት መንገድ የጀመረበት፣ ቀድሞም በቃል ኪዳን ያለ ቢኖርም በተግባር ደግሞ በድንግል ማርያም ማኅፀን ያደረበት፣ ከዛም ደግሞ የተወለደበት የመዳናችን ጅማሬም ነው ተብሎ ይታሰባል እና በዛ ምክንያት ይበላል። ግን ምንድነው ብዙዎች ጥያቄ እንደሚያነሱት ምንድነው ገሃድ የሚለውን ትርጉም በአንድ አቅጣጫ ብቻ የሚተረጉሙ አሉ። ምክንያቱም ቤተክርስቲያን ገሃድ የሚለውን በሁለት ትርጉም ነው የምትሰጠው። ያ ትርጉም ለየራሱ የሚገባበት ቦታ አለ እና ገሃድ የሚለው ራሱ የቤተክርስቲያን ቋንቋ ሲተረጎም ምን ማለት ነው? ከዛስ ቤት ጥምቀት ላይ በምን አይነት መንገድ እንዴት ይገለጣል? እንዲሁም ደግሞ ልደት ላይ እንዴት ይገለጣል የሚለውን እስኪ።
አዎ፣ እንግዲህ ከሰባቱ አጽዋማት መካከል አንዱ ጾመ ገሃድ ነው። ገሃድ ብለን ስንናገር በቀጥተኛ የቃሉ ትርጉም ገሃድ ማለት መገለጥ፣ መታየት፣ መታወቅ ማለት ነው። ስለዚህ ጾመ ገሃድ ስንል ሁልጊዜ ጾመ ገሃድ የጥምቀት ዋዜማ ነው። ጥምቀት ጥር 11 ቀን ይከበራል። ሁልጊዜ ጥር 10 ቀን ጾመ ገሃድን የምንፈጽምባት ዕለት ናት። እንግዲህ ገሃድ ስንል ወደ ጥምቀት ሀሳብ ስንወስደው ብፁዕ አቡነ ጎርጎርዮስ ካልዕ የሸዋ ሀገረ ስብከት ሊቀ ጳጳስ በኢትዮጵያ ቤተክርስቲያን ታሪክ መጽሐፋቸው ሰፊ ማብራሪያ አጽዋማቱን በተመለከተ ሰጥተዋል። የጥምቀት ዋዜማ ሁልጊዜ ገሃድ ነው። ገሃድ ቅድም እንዳልኩት መታየት፣ መገለጥ፣ መታወቅ ከሆነ የጥምቀት ዋዜማ ላይ ይሄን ቃል ስንጠቀም ግን ለውጥ የሚለውን ትርጉም ይይዛል። ጥምቀት አርብ ወይም ረቡዕ ቢውል የጥምቀት ዕለት በዓሉ የደስታ በዓል ስለሆነ ዋዜማውን ጾመን ዕለቱን የጥሉላት ምግብ በመመገብ በደስታ የምናሳልፈው ማለት ነው። እንግዲህ ጾመ ነቢያት ከህዳር 15 ይገባል። ታኅሳስ 29 ፍጻሜውን ያገኛል። እነዚህ የጾም ጊዜያት 44 ቀን ነው የሚሆኑት። 40ው ቀን ጾመ ነቢያት የሚዘከርበት ነው። ሶስቱ ቀን የተለያዩ ትርጓሜያት አሉት። ግን ሶስቱ ቀን የአብርሃም ሶርያዊው ጾም ነው። አብርሃም ሶርያዊ እንግዲህ በክርስትና እምነት በቅዱስ መጽሐፍ እንደተመዘገበ ብታምኑ ይሄንን ተራራ ወዲያ ዞር በል ብትሉት ይሆንላችኋል ተብሎ ተጽፏል። ይሄን የተጠራጠረ መናፍቅ ወደ ሊቀ ጳጳሱ መጥቶ በጠየቀ ጊዜ ሊቀ ጳጳሱ እግዚአብሔርን ደጅ ጠንተው ተራራን የሚያንሳፍፍ ሃይማኖት እንደሆነ ለማሳየት እንግዲህ ጾም ተይዟል፣ ምህላ ደርሷል። ይሄን ለመዘከር በታኅሳስ 6 በስንክሳር ላይ እንደተመዘገበ አብርሃም ሶርያዊ የጾመው ይሄ 3 ቀን ጾም እዚሁ ላይ ተካቶ 43 ይሆናል። አንደኛዋ ቀን ወይም የመጨረሻዋ 44ኛዋ ጾመ ገሃድ ትባላለች። ገሃድ ቅድም እንዳልኩት መገለጥ፣ መታወቅ፣ መታየት ከሆነ ከጌታ ልደት የበለጠ መገለጥ የለም።
የእግዚአብሔር ልጅ ተገለጠ አይተንማል ይላል ቅዱስ ዮሐንስ። የእግዚአብሔር ልጅ አካላዊ ቃል ኢየሱስ ክርስቶስ የተገለጠው በልደቱ ነው። ከሰማየ ሰማያት ወረደ፣ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወለደ። ይሄ ልደቱ ቀዳማዊ ምጽአቱ ወይም መገለጡ ነው። እንግዲህ ዳግም ምጽአት እንላለን። ዳግም ምጽአት ሁለተኛው አመጣጥ በኋላ በክበበ ትስብእት በግርማ መለኮት የሚመጣበት ነው። ቀዳሚ ምጽአቱ ግን ልደቱ ነው። ስለዚህ 44ኛዋ ቀን የጌታ ልደት የሚገለጥበት ዋዜማ ላይ ስላለች ሊገለጥልን ነው፣ ሊታወቅ ሊታይልን ነው ብለን ነገረ ልደቱን እየዘከርን የምንጾማት ጾም ናት። በነገራችን ላይ ጾመ ነቢያት እንግዲህ 44ቱም ቀን እድሜው 7 ዓመት የሞላ ማንኛውም የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጅ እንዲጾመው ስርዓት ተሰርቷል። ከሰባቱ አጽዋማት አንዱንም ማጉደል አይቻልም። እንግዲህ በልማድ ይሄኛውን ካህን ነው የሚጾመው፣ ይሄኛውን ምዕመን ነው ብለን ቤተክርስቲያን ያላለችውን የሰፈር ትምህርት ገንዘብ አድርገናል። ቅዱስ ጳውሎስ ደግሞ እውነት ከሚመስለው ከአሮጊቶች ሴቶች ተረት ራቅ ይላል። ቤተክርስቲያን ሰባት አጽዋማት እንድንጾም ስርዓት ሰርታለች እንጂ ይሄን ለካህን፣ ይሄን ለጳጳስ፣ ይሄን ለዲያቆን፣ ይሄን ለምእመን ብላ አልለየችም። እርግጥ ነው በምስጋና ስርዓታችን ሕዝብ የሚለው ካህን የሚለው ዲያቆኑ የሚለውና ምእመኑ የሚቀበልበት መንገድ ስርዓት ተሰርቶለታል። በጾማችን ግን እንዲህ አይደለም። በጾም ምእመን፣ ካህን፣ መንፈሳዊ፣ ስጋዊ የሚል ልዩነት የለም እና እነዚህ ጾመ ነቢያት ከህዳር 15 ጀምሮ እየጾምን ስለመጣን ሁልጊዜ ዋዜማውም ጾም ነው። ዕለተ ልደት ግን መቼም በቀጥተኛ መንገድ ስርዓተ ጾም የተጻፈበት የቤተክርስቲያናችን መጽሐፍ ፍትሐ ነገሥት ነው። ፍትሐ ነገሥት አንቀጽ 15 ቁጥር 566 ላይ ይህችን ዕለት የጌታን ልደት ዕለት በደስታ እንድናከብራት፣ እንድንበላባት፣ እንድንጠጣባት በግልጽ ያሰፈረው መልእክት አለ። በደንብ አድርገን ይህንን ልናነብ ይገባል። ቤተክርስቲያናችን የጾም ስርዓቷ የተደነገገ የተሰራ ስንዱ እመቤት ናት። የተጓደለባት ቀን የሚያሻሽለው ስርዓት ያላት አይደለችም እና አባቶቻችን ዕለተ ልደትን ከአጽዋማት ጋር በተያያዘ የጥምቀት ዋዜማን ጾመን የጥምቀት ዕለት በደስታ እንድናከብር፣ ጾመ ነቢያትን ጾመን ዋዜማይቱን ገሃድ የክርስቶስ መገለጥ ቀረበ፣ ሊታወቅ ነው፣ ሊገለጥ ነው፣ ሊወለድ ነው በሚል ተስፋ ጾመን ዕለቲቱን ግን ጥሉላትን በመብላት ከእንስሳት ተዋጽኦ የሚገኘውን በመብላት በደስታ እንድናከብራት ስርዓት ሰርተውልናል። ስለዚህ የዘንድሮዋን ልደት እንግዲህ ዓርብ ረቡዕ የሚውለው በዓለ ልደት የተወሰነ ጊዜ እየቆየ ስለሆነ ሕዝባችን ዕለት ዕለት በቤተክርስቲያን እየተገኘ መማሩ ቢማርም ዘንድሮ ዓርብ ውሏል፣ የሚቀጥለው ዓርብ ተመልሶ አይመጣም። ደግሞ ዘግይቶ ነው ወደ ረቡዕ የሚመጣው። እንዲህ አይነት ሂደቶች ስላሉ መዘናጋቱ ስላለ እንጂ ይሄ ቀድሞ በአባቶቻችን የኖርንበት ትክክለኛው ስርዓታችን ነው። ይሄም ብቻ አይደለም። በስንክሳር መጽሐፍ ጥር 11 ቀን በተመዘገበው ስንክሳር ላይ ያለውንም ነገር ብናነብ ይህንኑ ሐሳብ የሚያጠነክርልንን ነገር እንመለከታለን። ለምሳሌ የፍትሐ ነገሥቱ ቅድም እንዳልኩት ምንድነው የሚለው? ዳግመኛ በየሳምንቱ ሁሉ ዓርብና ረቡዕን መጾም ይገባል። በዓለ 50 የልደትና የጥምቀት በዓል የተባበሩባቸው ጊዜ ካልሆነ በቀር እንደተጻፈ እስከ 9 ሰዓት ድረስ ይጾሟቸው ይላል። እንግዲህ ይህን ሐሳብ ደግሞ ማንበብ ያስፈልጋል። ዳግመኛ ማለት እየዘረዘረ የመጣው ስርዓተ ጾምን ነው። ዳግመኛ በየሳምንቱ ሁሉ ዓርብና ረቡዕን መጾም ነው አለ። በዓለ 50 እንግዲህ በበዓለ 50 ከጌታ ትንሣኤ በኋላ የደስታ ዘመናት በነፍስ የተገኘልንን ዋጋ እየዘከርን የምንደሰትባቸውን ነው በዓለ 50 የሚለው። በዓለ 50 የልደትና የጥምቀት በዓል የተባበሩባቸው ረቡዕና ዓርብ ካልሆኑ በቀር እንደተጻፈው እስከ 9 ሰዓት ድረስ ይጾሟቸዋል። ሌሎቹን ረቡዕና ዓርብ እስከ 9 እንድንጾም እነዚህ የተባበሩባቸውና በዓለ 50ን ግን ከጥሉላት ምግብ መከልከል እንደማይገባ በግልጽ መዝግቧል። ይሄ የፍትሐ ነገሥቱ ነው። ስንክሳሩም የጥር 10ሩን ስንክሳር ብንመለከት የልደትና የጥምቀት በዓል በረቡዕ ወይም በዓርብ ቀን ቢሆን በበዓለ 50 የሚበላውን የጥሉላት መብል በጠዋት በመብላት ምእመናን ሁሉ በዓሉን እንዲያከብሩ የከበሩ አባቶቻችን ሐዋርያት አዝዘዋል ይላል። እንግዲህ እነዚህ ቅዱሳት መጻሕፍት የሚሰጡን ምስክርነትና የአባቶቻችን ትምህርት ዕለቲቱን በደስታ እንድናከብር የሚያስገድዱ መሆናቸውን ማሳያ ነው ማለት ነው። እንደው ከዚሁ ጋር ግን ተያይዞ በዚህ አጋጣሚ አንዳንዴ ጥያቄውንም የሚያነሱት አካላት ከጾሙ ጋር ህብረት የሌላቸው መሆኑን ሳስብ ነው የምደነቀው። መደዳውን ሲበሉ ነው የከረሙት፣ ዓርብ ረቡዕን ብቻ ነው እየጾሙ የሰነበቱት። ግን ዋናው እሰጥ አገባና ክርክር ያለው ደግሞ እነሱ ልብ ላይ ነው። ልክ አንዳንዶች ሳይጾሙ ፋሲካ ሆኖባቸው እኛ ጾሙን ጾመን በዓለ ልደት ነው ብለው ከኛ እኩል ስጋ ቤት ተሰልፈው እንደሚገዙ አንዳንድ ሰዎች ያልጾሙት ናቸው ብዙ ጊዜ የሚከራከሩት። በቤተክርስቲያን ያሉ ዕለት ዕለት ቃሉን የሚሰሙ ምዕመናን ግን ይሄ የሚጠፋቸው ሆኖ አይደለም። ግን ክርክሩ በተነሳ ጊዜ ቤተክርስቲያን ሁልጊዜ መልሱን መመለስ ስላለባት ለማስታወስ ያህል ነው ያልነው። እዚህ ላይ ግን መታሰብ ያለበት ትልቅ ነገር አለ። መቼም ከልደቱ የበለጠ ደስታ የለንም። ክርስቶስ በቤተልሔም ግርግም ሲወለድ እኛን የገባልንን ተስፋ ሊፈጽም የማዳኑን ጉዞ አንድ ብሎ መጀመሩ ነው። ከዚህ የተሻለ የደስታ ዕለት ከቶ ሊኖረን አይችልም እና እንኳን የሰማይና የምድር ጌታ ዓለማትን የፈጠረ ፈጣሪ ዓለማት፣ መጋቢ ዓለማት፣ ሰራይ ዓለማት አካላዊ ቃል ልጁ ኢየሱስ ክርስቶስ የተወለደበት ቀን ይቅርና አንዲት እናት የመጀመሪያ ልጇን የምትወልድበትን ቀን እኮ በደስታ በየዓመቱ እንዴት እንደምታከብረው ማሰብ አያዳግትም እና ይሄ በዚህ መልክ የተሰራለት ስርዓት ያለው በደስታ የምናከብረው ትልቅ በዓል ነው ለማለት ነው።
መልካም። ሌላኛውና የመጨረሻው ጥያቄ ብዙዎቻችን የሆድ ጉዳይ ላይ ነው ትኩረታችን የምናደርገው እና እንደው አርብ ላይ አሁን ቅድም እንደተነጋገር ነው አርብ ቀን ወይንም ሮብ ቀን ሲውል ይበላል አይበላም የሚሉ ጭቅጭቆችን ከማንሳት ይልቅ በእውነት ለእኛ ለክርስቲያኖች የስጋ ጉዳይ ነው ወይንስ ስጋውን ደሙን የመብላት ጉዳይ ነው ሊያሳስበን የሚገባው?
በእውነቱ ይሄ በጣም ጥሩ ጥያቄ ነው። እኔ በጣም የሚደንቀው በዚህ በ2014 ገና ጾሙን ህዳር 15 ጀምረን ባለሳሳት በሶስተኛው ቀን ህዳር 18 አንድ ስልክ ተደወለልኝ። በጣም የሚገርመው እንግዲህ ጾሙን ገና ጀምረን ሶስተኛ ቀናችን ነው። እንግዲህ ደዋዩ በጾም ውስጥ ይሁኑ አይሁኑ ብዙ የማውቀው ነገር የለም። ምክንያቱም አንዳንድ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን አባል ሆነው ይሄን ጾም የማይጾሙ አሉ። እነዚህ በእርግጥ የቤተክርስቲያን አባል ናቸው ወይ፣ አጽዋማቱን ማፍረስ ምንድን ነው ያለው ቀኖና የሚለው ጉዳይ በጥልቅ የተመዘገበ ስለሆነ እዚያ ውስጥ አልገባ። ግን በሶስተኛው ቀን ስልክ ተደውሎ ዘንድሮ ገና የሚውለው አርብ ነው ይበላል አይበላም ብሎ ጠይቆኛል። በሶስተኛው ቀን እግዚአብሔር ያሳየ እንግዲህ ሳትነሳ ልታቋቁም ሄደች የሚባል ነገር አለ። ሴትዮዋ ክርስትና አልተነሳችም፣ ግን አቋቋሚ ሆና ደርሳለች አሉና እንደዛ ነው ጉዳዩ። አንደኛ ጾሙ አልተጀመረም። አሁን ያን ጊዜ መታሰብ ያለበት ነገር እግዚአብሔር ጾማችንን እንዲቀበለን በምን አይነት መንፈስ፣ በምን አይነት መንፈሳዊነት፣ በምን አይነት ቅንነት ልቅረብ ቢሆን ጥያቄው በጣም ደስ ይል ነበረ። በጊዜው በእርግጥ ለጥያቄው መልስ ሰጥቻለሁ። ለምንድን ነው ወደዚህ ሀሳብ የተመለስኩት? ክርስቲያኖች ብዙ ጊዜ ሊያሳስበን የሚገባው ወሳኝ ጉዳይ ላይ ጊዜ አጥፍተን አንወያይም። መብል ለሆድ ነው፣ ሆድም ለመብል ነው ይላል። ሁለቱንም እግዚአብሔር ያጠፋቸዋል ነው የሚለው። በጣም የሚገርመው ብዙ ጊዜ የሚያሳስበን የመብል ጉዳይ ነው። እንግዲህ ዓለም የምትደበላለቀው በየትኛውም ስፍራ ያለን ልዩነት ለክተን ለክተን ዳርቻውን እንፈልግ ብንል የመጨረሻ መደምደሚያው መብል ነው፣ ሆድ ነው። እንግዲህ ብዙ ጊዜ ጠላት ሆኖብናል እና መወያየት መነጋገር በሚገባን ጉዳይ አንነጋገርም። እንግዲህ ክርስቶስ ተወለደ፣ ተሰቀለ፣ ሞተ፣ ተነሳ የሚሉት ጥልቅ ትምህርቶች የመጨረሻው አድራሻቸው ንስሐ ገብተን የሰማይ ስንቃችንን እንድንይዝ ነው። መጽሐፍ ቅዱስ ያለማወላዳት ጌታ በመዋዕለ ትምህርቱ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ይሄ ለድርድር የሚቀርብ አጀንዳ አይደለም። ብዙዎቻችን ዛሬም ተዘልለን የተቀመጥን ነን። አንዳንድ ሰው ንስሐ ለመግባት ንስሐ መግባት እንዳለበት ብዙ ትምህርት እውቀት ያለው በዚህ ጉዳይ ጉድለት የሌለበት ብዙ ምዕመን በቤተክርስቲያናችን አለ። ጠልቀህ ቀረብ ብለህ ንስሐ ገብተሃል ብትለው ግን ቆይ እስቲ አንዳንድ ነገሮች ላመቻች ይላል። እንዲህ አይነቱ ሰው እድሜውን በመሐረብ ቋጥሯል ብለህ እስክትገረም ድረስ ዛሬ እኔ እናንተ ይህን በጎ ውይይት ተወያይተን ማድመጥ ለሚችሉ ምዕመናን ለማድረስ እየተነጋገርን ነው። እንግዲህ ዛሬ በምንነጋገርበት ቀን ለክተን ልደት ሊደርስ 3-4 ቀን ይቀረዋል ገና። ስለ መድረሳችን እርግጠኞች አይደለንም፣ ከዚህ ስንወጣ ምን እንደሚገጥመን። ስለዚህ ዋናው አሳሳቢ መሆን ያለበት ነገር የእግዚአብሔርን መንግስት ለመውረስ ፍርደ ገምድሎች የማይገኙበት፣ ሐሜተኞች የማይገቡበት፣ የታረደው በግ ክብር ምስጋና ባለጠግነት ይገባዋል ብለን ውዳሴ የምናቀርብበት፣ የቀደሙ አባቶቻችን ቅዱሳን ከብረው ያሉበትን ሀገር ለመውረስ የዘላለም ሕይወት ባለቤት ለመሆን ስጋውን መብላት ደሙን መጠጣት አለብን። የአዲስ ኪዳን ስጋዬ ነው፣ የአዲስ ኪዳን ደሜ ነው እንካችሁ ብሎ በፍቅር የሰጠንን ያንን መስዋዕት አንደበት ከሳሽ፣ ሕሊና ወቃሽ፣ ካህኑ ምስክር ሆኖ ንስሐ ገብተን ተናዘን በቃኝ ብለን መቀበል አለብን። ይሄ ለነገ የሚባል አጀንዳ አይደለም። ዛሬ ወጥቶ መቅረት፣ ማታ የተሰናበትነውን ጠዋት መሸኘት በየዕለቱ ትኩስ ዜና እየሆነ ባለበት ዘመን የነፍስን ስንቅ ሳይዙ እንደ መጥፋት ያለ ኪሳራ ከቶ ሊገኝ አይችልም። ስለዚህ ዋናው በዓለ ልደትም ይሁን ሌሎች መንፈሳውያን በዓላት የምናከብረው ጥምቀትም ቢሆን ጥምቀት እኮ ሎሚ የምንወራወርበት ለጋብቻ እህቶችን የምንመርጥበትም እኮ ቀን አይደለም።
መቼም አልባሌ ቦታ ሰው ፍለጋ ከመባዘን መንፈሳውያን የሆኑ ታቦት ያከበሩ ካህናቸውን የሚያውቁ እህቶች ያኔ ነው የሚገኙት የሚል የቀደመ የአባቶች ግንዛቤ ኖሮ ካልሆነ በቀር ያ ዕለት እኛ በመንፈሳዊ ጸጋ የምንሸለምበት ክቡር ስጋውን ቅዱስ ደሙን የምንቀበልበት ልዩ ቀን ነው መሆን ያለበት ያ ቀን። ስለዚህ መነጋገር ያለብን ስጋውን በልቻለሁ ደሙን ጠጥቻለሁ ወይ ብለን ነው መነጋገር ያለብንና ይሄ በየትኛውም መንፈሳዊ በዓላችን ከዛሬው ዕለት ጀምሮ ራሳችንን ለክተን የምንቀርብበት ታላቅ ጉዳይ ነው። እንደተባለውም ስለ መብሉ አይደለም መጨነቅ ያለብን። ሆድ ብናበላውም ባናበላውም ያው ሁልጊዜ ተመሳሳይ እንግዳ ጠያቂ ነው። ዛሬ እንሰጠዋለን፣ በሰውነት ውስጥ process ያደርጋል፣ መልሶ ሰዓቱን ጠብቆ ይጠይቃል። እንዲህ በየሰዓቱ ለሚጠይቀው ሆድ ያን ያህል መጨነቅ፣ በይበላል አይበላም ሰጣ ገባ ውስጥ ከመግባት የሰማይ ስንቅን ማዘጋጀት፣ ትምህርተ ወንጌል ስንሰማ፣ በታላላቅ ጉባኤያት ስንሳተፍ፣ ስንዘምር፣ ስናዘምር፣ እያገለገልን ያለን በዚህ ጸጋ የኖርን ሁሉ ይህንን የዘላለም ስንቅ ተቀብለን ስለምንኖርበት ጉዳይ ነው ማሰብ ያለብንና ምእመናንም ሁልጊዜ ስለሚበላው ስለማይበላው ከመከራከር ይልቅ ክቡር ስጋውን ክቡር ደሙን ቅዱስ ስጋውን እንዴት ነው የምቀበለው ወደሚል አስተሳሰብ መለወጥ መቻል አለብንና ይሄንን ነው እውነትም ዘወትር ልናስብ የሚገባው የሚል የጋራ ቁጭት የጋራ ሀሳብ አለኝ። ለዚህ ነው ጥያቄው ትክክል ነው ያልኩትና በዚሁ መልክ ቢታሰብ።
መልካም መጋቤ፣ ዛሬ ይበቃናል ብዬ አስባለሁ። በቀጣይ በሌላ ሀሳብ በተለይ ደግሞ እንደ ምስራቅ ሸዋ የታድሶ የሚባል እንቅስቃሴዎች አሁን ላይ ደግሞ እንደ አዲስ ተጀምረዋልና በዛም ዙሪያ ላይ እንዲሁም ደግሞ ኢትዮጵያ የዓለም ብርሃን በሚል አጀንዳ ላይ በቀጣይ በሰፊ እንገናኛለን። በዛም ዙሪያ ላይ ብዙ እውቀት እናገኛለን ብዬ አስባለሁ። ለዛሬ ግን ለሰጡን ማብራሪያና ትምህርት ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። በየትኛውም አጋጣሚና ሁኔታ ቅድስት ቤተክርስቲያን እየሰራች ያለችውን የገጠማትን ፈተና በጉዳዩ ላይ ምእመናን ግንዛቤያቸው ሰፍቶ እኛም እንደ ቤተክርስቲያን ልጅ ቤተክርስቲያን እየሰራች ያለችውን ልትሰራ የሚገባውን አባቶች የነገሩንን ትውፊቷን፣ ቀኖናዋን፣ ዶግማዋን፣ መሰረተ እምነቷን መነሻ በማድረግ በማንኛውም ጉዳይ ከሚኪ ሚዲያ ጋር ለሚነሱ ጥያቄዎች፣ ውይይቶች ጊዜ በመስጠት አብረን ለመስራት ዝግጁ መሆኔን በዚህ አጋጣሚ ገልጻለሁ። አመሰግናለሁ።
አመሰግናለሁ በጣም። ከዚህ ፕሮግራም በቂ መልስና እውቀት እንዳገኛችሁ ባለሙሉ ተስፋ ነኝ። በቀጣይ ከመጋቢ ሐዲስ ጋር በሌላ አጀንዳዎች እና ሀሳቦች በሰፊ እንመጣለን። ለዛሬ ግን ይበቃናል። መልካም በዓል ይሁንላችሁ። መጋቢ በጣም አመሰግናለሁ።
እኔም አመሰግናለሁ።